ከመጣ በኋላ ዳዊት የብዙ ባለስልጣናት ወዳጅ ነው ይባላል። እውነት ነው?
እኔ ከዛ በፊትም ከለውጡ በፊትም ትልልቅ አመራሮች ጋር contact ነበር። ይህን ስልሽ በጣም በጽድቅ ከሚራመዱ ወይም ደግሞ ላመኑበት ነገር ሌብነትን የማይደግፉ፣ ገብቶሻል፣ ወንጀልን በስነ ስርዓት የሚጠየፉ፣ ገብቶሻል። በእንደዚህ አይነት ሁኔታ ነበር። አሁንም ደግሞ በዛው አቋሜ ነው የቀጠልኩት። ስለዚህ ለውጡን የደገፍኩበት ወይም ደግሞ እነሱ እንደሚሉት በለውጡ ስር ወይም ከባለስልጣን ጎን እሱ አይደለም። ይሄ ውሸት ነው። ይሄ ሀሰት ነው። እኔ በጣም ብዙ ሰዎች እንደዚህ ይላሉ። እኔ በመጀመሪያ ደረጃ ባለስልጣንን ሳይሆን እግዚአብሔርን ነው የምፈራው። ነገር ግን ላመንኩበት ጨዋና የጽድቅ ሰው ከሆነ አብሬ ህይወቴን እሰጣለሁ።
የብልጽግና ፓርቲ ደጋፊ ነህ?
ግጥም አድርጌ በደንብ ነው የምደግፈው። ምክንያቱም ብልጽግና prosperity ወይም ደግሞ እድገትን አንቺን ብትሆኚ ቤዛ አትጠይም። ይህንን የሚጠላ አጋንንት ብቻ ነው። ይህንን የማይደግፍ ሰይጣን ብቻ ነው ብዬ አምናለሁ። ይሄ ማለት ምን ማለት ነው? እንግዲህ ከዚህ ቀደም አይተሽ እንደሆነ ምርጫ የመረጠ ሰው ችግር ይደርስበታል፣ አንዳንድ ነገር ይሆናል፣ የተለያየ ነገር ተብሎ አይተሽ እንደሆነ 97 እንደዚሁ ሰልፍ ነበር። ግን የነበረው ግርግር እንደውም አንድ post ላይ ከሌላ ምንጭ ጠቅሼ ገልጬዋለሁ። በዚህ አጋጣሚ እንኳን አነሳሽው፣ 97 ደብረ ዘይት ሸሽተው በወቅቱ ጠቅላይ ሚኒስትር የነበሩ ዛሬ በሕይወት የሌሉ መለስ ዜናዊ ደብረ ዘይት ነበሩ። ወደ ሌላ ሀገር ሊሄዱ ሊሸሹ ሲሉ ዶክተር አብይን ግን አይተሽ እንደሆነ የእኛ ሀገር ጠቅላይ ሚኒስትር ጠዋት ጎተራ መንገዱን ጎብኝተው ችግኝ ተክለው በጣም ነው የገረመኝ። እንደገና እማማ ፊሽካ የሚባሉት ጋር ምግብ በልተው ከሰዓት በሄሊኮፕተር በሻሻ ሄደው መርጠው ከዛስ በጣም ብዙ ሰዎች የጠበቁት አንድም ሰው አይወጣም። እንደው አንዳንድ ሰዎችን እኔ በጣም ከቤተሰቦች የጀመረ አካባቢ ላይ በጣም በዚህ ጉዳይ ላይ የፈለጉትን የፖለቲካ ፓርቲ መምረጥ ይችላሉ፣ ግን ምርጫ መውሰድ እንዳለባቸው የራሴ social media ላይ በወሰድኩ ወቅት ራሱ ለጥፍ ያለው ብዙ ሰው እንዲመርጥ ግፊት አድርጌያለሁ። በጣም ብዙ ደስ በሚል ሁኔታ ሌሊት 11 ሰዓት ተሰልፈን 6 ሰዓት ከምናምን፣ 7 ሰዓት፣ አዎ 6 ሰዓት አካባቢ ነው ምርጫውን መርጠን ይሄድ ነው። እና ይሄ ማለት የሰው ጨዋነት ተሰልፎ በስነ ስርዓት ይሄ ሁሉ ህዝብ ከዛ ሰዓት ተጨምሮ ምሽት ድረስ ሌላ ቦታ አይተሽ ቴሌቪዥን live ይተላለፍ ነበር። እና ከዚህ የበለጠ ደስ የሚል ነገር ሰላምን የመሰለ ነገር የለም። ሰላም ስላልነበረ በወቅቱ የነበሩት ጠቅላይ ሚኒስትር የት ነበሩ? ደብረ ዘይት ሊጠፉ እንደውም በረከት ስምኦን የሚባሉ ይመስለኛል አሁን በስር ያለ ከተንቀሳቀሰ ሁሉ መታለው ምናምን ተብለው ነው። ከዛ በኋላ ያው የብዙ ወጣቶች ህይወት አልፎ እንግዲህ ዛሬ ደግሞ በሰላም እስካሁን እስካለንበት ድረስ ምርጫው በሰላም ተካሂዶ ደስ በሚል ሁኔታ እግዚአብሔርን አመስግነን አለ።
ብዙ ዛቻ፣ ብዙ ማስፈራሪያ ይደርስብሃል። ከካሜራ በስተጀርባ ቅድም እኔም አንዳንዱን ለማየት ሞክሬያለሁ። እንዲሁም በሻሻ ላይ አንድ ከበድ ያለ ነገር ገጥሞሃል። ምን ነበር እስቲ ያጫውተን።
ምንድን ነው መሰለሽ፣ አንዳንድ ጊዜ ቶሎ እንዲህ post በ fake account ባለፈው አይተሽ እንደሆነ ያው ቅድም እንዳሳየሁሽ ሞቷል ብለው ሁሉ ፖስተው ከዛም ባለፈ እንደገና ደግሞ አንዳንዶቹ በተለያየ መንገድ በውስጥ ቅድም እንዳየሽው ያው ዛቻ አለ። ዛቻው ግን ያው እኔ ሁሌ እንደምለው ከዚህ ቀደምም እንዳልኩት ጠቅላይ ሚኒስትሩ ያሉትን ሰምተሻል። ጫት ስቅም ወይም ስጠጣ አያገኙኝም። አድራሻ ይታወቃል። በቀን ነው የሚሄደው፣ በቀን ነው የምንቀሳቀሰው። ማታ የተፈቀደው ለጅብ ነው። ስለዚህ እንደው ቤተክርስቲያን ካልሆነ በስተቀር የትም አላመሽም፣ ማንም አያገኘኝም። ማግኘት ከፈለጉም ደግሞ አድራሻ ያለኝ በተለያየ ጊዜ ተነጋግረናል። ይዝታሉ። ቢዝቱም እኔ የምፈራው እግዚአብሔር ብቻ። ላመንኩበት ነገር ከልጅነቴ ጀምሮ ወደኋላ አልልም።
የሆነ ነገር ቢደርስብኝ አሁን እግዚአብሔር ካልከው ውጪ መንግስት ይደርስልኛል ብለህ ታስባለህ?
በፍጹም። እኔ ለምን
የምትተማመንበት አካል አለ ወይ?
እኔ የምተማመነው በእግዚአብሔርና በእግዚአብሔር ብቻ። ቅድም እንዳልኩሽ ላመንኩበት ነገር ወደኋላ አልልም። ትላንትና በሰንበት ትምህርት ቤት ውስጥ አማኑኤል ቤተክርስቲያን ሳድግ በወንድ መግቢያ ሴት ከገቡ እገስጻለሁ፣ በሴት መግቢያ ወንድ ከገባ እገስጻለሁ። ቤተ መቅደስ ውስጥ ወይም ሰዓታት የሚባል ነገር አለ። ሲታደር ቅኔ ማህሌት ማለት ቤተክርስቲያን ውስጥ ቤተ መቅደስ ውስጥ በጫማ እንኳን የሚገቡ፣ ከዚህ በፊትም ተናግሬያለሁ። ቄሶች ካሉ በተኙበት ጠጥተው ምንም ብለው ከገቡ ጫማቸውን አውልቄ አፋቸው ላይ አደርጋለሁ፣ እሾህ አደርግባቸዋለሁ። ይህን ሁሉም ያውቃል። አንድ ሰው ላመነበት ነገር የአቋም ሰው የጽድቅ ሰው መሆን አለበት ብዬ አምናለሁ። ይህን ስልሽ ጽድቃችን የመርገም ጨርቅ ነው አይደል የሚለው? ጽድቄ ክርስቶስ ነው። እኔ አንድም ከነሱ የተሻለ ነገር የለኝም። ምክንያቱም የእኔ ማንነት ቢታይ ከዛ የባሰ ነው። ነገር ግን እዚህም መጥቼ ለዚህ ነው ሐሰተኛ ነቢያትንም ካየው ወይም በማየው ጉዳይ ላይ ከሰው ሁሉ ጋር የሰው ሰቆቃ ወይም ቤተ እምነት ላይ አካባቢ ላይ የሚያፌዝ ሰው እንዲህ የሚያደርግ ሰው የሃይማኖት ቅናቱ ትላንትም አለ ዛሬም አለ። እንደውም ለአንድ ሰው ከዚህ በፊት ነግሬው ነበር። ትላንትም ታከራለህ ዛሬም ታከራለህ።
ብዙ ሰው እንደዚያ ይልሃል።
መልካም። ትላንትና ሳከር የነበረው ወደ ሞት ነው። ቤተሰቦቼም ወደ ሞት ነው የተነዱት። ዛሬ ባከር ግን ወደ እውነት ነው። የወንጌል እውነት ስለገባኝ እስከ መስቀል ሞት ድረስ ብሄድ ላልፈራ ለእሱም ቃል ገብቻለሁ። በወንጌል ላላፍር ቃል ገብቻለሁ። ለዚህ ነው እንግዲህ ይህን ይመስላል እና ማንም ባለስልጣን የምተማመንበት ወይም እንትን የምልበት ነገር የለም። ነገር ግን መጽሐፍ ቅዱስ እንደሚል ለዋኖቻችሁ ተገዙ ይላል። ሕግንና መንግስትን አከብራለሁ። ባለው ባለራዕይ መሪ ላይ እምነቴ ሙሉ ነው እስከ መጨረሻው ካልሞትኩ በስተቀር በዚህ መሪ እየተመራው። እንደውም ብዙዎች አሽቃባጭ ምናምን ይላሉ። በደንብ እያሽቃበጥኩ።
አዎ፣ ለአብይ በተለይ ዳዊት በጣም ነው አማርኛውን ልጠቀመውና አንተም ስላልከው ዳዊት ለዶክተር አብይ በጣም ያሽቃብጣል ይባላል።
በደንብ አድርጌ ያሽቃብጣል። ለምንድን ነው መሰለሽ?
ከምን አንጻር ነው ይሄ? የእምነቱ አንድ አይነት መሆን ነው ወይስ
ከዚህ ጋር አይገናኝም። አሁን አንቺም እኮ ስትጠይቅኝ እኔ በቤተ እምነት ጉዳይ አይደለም፣ ገብቶሻል። አሁን እዚህ የመጣሁት ዋናው ዓላማዬ አገር አገር ናት። ከአገር በላይ ምንም ነገር የለም። ከሃይማኖትም ከእምነትም በላይ አገር ቅድሚያ አለው። አንተ የሃይማኖት ሰው ወይ የወንጌል ሰው እንዴ? ትላንትና ለምን እንደዛ አላሉ? ትላንትና ጎዳና ስወጣ እኮ የተቀዳደደ ልብስ ለብሼ ቦርኮ ሆኜ ጭቃ ላይ ሳድር እኮ ና ወደ ቤት ግባ ልብስ ልቀይርልህ ያለኝ ሰው የለም። ገብቶሻል? ነገር ግን የወንጌል እውነት ገብቶኝ አጥርቶኝ ሰው አድርጎኝ አሁን ደግሞ የምታየው ነገር እኮ ይሄ እኮ ምንም ግልጽ እኮ ነው። ግልጽ እኮ ነው። ማንም የትኛውም ሰው አጋንንት ካልሆነ በስተቀር ዶክተር አብይን የማይደግፍ ማንም አለ ብዬ አላስብም። ለምን መሰለሽ? አንዳንድ ሰዎች ከሚደርሰው ነገር አኳያ እንደውም በተለይ ከጥቅምት 24 ከዛ በኋላ ብሶብኛል። ገብቶሻል? አንድ ነገር ትዝ አለኝ። 2005 ላይ ይመስለኛል፣ 2003 ወይ 2005 የሆነ ዶላር እንትን ተደረገና ምክትል ኮሚሽነር ተስፋዬ መረሳ የሚባሉ ነበሩ እና በእሳቸው ትዕዛዝ ዛሬ እንደ ዛሬ ዶላር ዝርፊያ ማለት ይሄ ምንድነው በየጊዜው እንደሚደረገው በነበረው መንግስት ህገወጥ ስብሰባ ይደረግ እና በንጋታው አንዲት ኢንተርኔት ቤት ውስጥ የምትሰራ ልጅ አንዳንድ ብር የለቃቀመችው ፖሊሶች ሬዲዮ ይዘው ይመጣሉ እና በሬዲዮ እየተነጋገሩ አለቃ ልኮን ነው ምናምን ብለው 200 ብር ይቀበሏታል። አንዳንድ ብር እንደዚህ ነው። ያንን ነገሩኝ። በዛ ሰቆቃ ፖሊስ ጋር ደውዬ በቃ ፈቃዱ የሚባለው አሁን አሜሪካ ሄዷል፣ ዋና ኢንስፔክተር እና በዲቪ ሄዷል እና ከእሱ ጋር ተባብረን ሊይዛቸው ሮጦ ሲመጣ በሬዲዮ ይሄንን ያስታወሰኝ ምን እንደሆነ ታውቂያለሽ? እጅ ከፍንጅ ተያዙ። በዛን ወቅትም እንዲህ አይነት ዛቻ ምናምን ነበር። አሁን
ዛቻ አሁን የመጣ አይደለም ማለት ነው።
አሁን ደግሞ አንድ ጄኔራል ትዝ ይልሻል፣ ሬዲዮ መገናኛ ይዞ ተይዞ መጥቷል። አሁን ታስሯል። መንግስት እነዚህን TPLF የሚባሉትን ለመያዝ አመፅ ላይ ያሉትን ለመያዝ ባሉበት ሆቴል እንቅስቃሴ ባደረገው ወቅት ሬዲዮ እጁ ላይ ስለነበረ ጥፉ ብሎ ለዚህ ሁሉ ሰው እልቂት ተጠያቂ የማደርገው እሱ ነው። የሆነ ብርጋዴር ጀነራል ምናምን ገብረመድህን ሁሌ እንትኑን ሳይ ሲቃ ይዘኛል። ገብቶሻል? ያ ሰው መረጃ ነገር እነዚህም በመረጃ ያኔ ሲዘርፉ በመረጃ እንደገና ያዟቸው ሲባል ሬዲዮ ስለያዙ የልጅቷን ብር ጥለው ፖሊስ ጣቢያ ሲሄዱ እጅ ከፍንጅ ተይዘዋል። ይሄም ሰውዬ ተይዞ መጥቷል። በጣም የሚያሳዝነው ግን እኔ አንዳንድ ሰዎች እንዴት ይላሉ። መከላከያ ያንቺ የእኔ ብቻ አይደለም፣ የሀገር የፖለቲካ ወይም የሃይማኖት ወይም የጠቅላይ ሚኒስትር ወይም የሌሎች የፓርላማ የምክር አይደለም። መከላከያ በየትኛውም ሀገር እኔ ግብፅ ሀገር ሄጄ አውቃለሁ። በአንድ ወቅት ወታደሩ መከላከያው ህዝቡ እንዴት እንደሚያከብረው እንዴት በቃ ለነሱ በቃ ያላቸው respect፣ እኛ ሀገር ግን በተኙበት ያውም ወገኔ ባሉት በሚጠብቀው ህዝብ በተኙበት ያ ሁሉ መከላከያ ተረሸነ። ከዛ በኋላ ግን የበለጠ ጥላቻው እልሁም እንደገና የበለጠ ለዶክተር አብይ እንድሳሳለት፣ ይቅርታ ስናገር ከፍቅር ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይን እንድሳሳላቸው፣ እንድጸልይላቸው፣ እኔ ብቻ አይደለሁም፣ በጣም ብዙ ሰው የሚያስፈልገው ለሳቸው እና ሐሰተኛ ነቢያት እንደሚሟርቱት ሌሎችም እንደሚሟርቱት ሟርት ሳይሆን ጉልበትን ማንበርከክ ነው። ስለዚህ እንዲህ በመከላከያ ላይ ከተቀለደ በኋላ በጣም ይቅርታ አድርጊልኝና ብዙ ወዳጆች አሉኝ። አንዳንዶቹ በተለያየ ቅድም እንዳየሽው የተለያየ መልእክት ይልኩልኛል። ወዳጆች ናቸው። ነገር ግን no፣ እኔ የትግራይ ህዝብን አከብራለሁ፣ እወዳለሁ። ነገር ግን በዚህ ወንጀል የተሳተፉት በህግ መቅረብ ያለባቸው በሽብርም በተለያየ ነገር ያሉ ሰዎች ለህግ መቅረብ አለባቸው። ይህን ስልሽ ቅድም በበሻሻ ባነሳሽው ዙሪያ ላይ ስመጣ እንደገና ደግሞ ወደዛ ደግሞ ኦነጎች አሉ። እነሱም በሽብር ተፈርጀዋል።
ተፈርጀዋል።
ዱባይ ነበርኩኝ። እዛ ሀገር የሊሙ ገነት ልጅ አገኘው። ጓደኛዋ የባጃጅ ሹፌር ነው፣ የጅማ ልጅ ነው። አባቴ ትውልዱ ዴዶ የሚባል ሀገር መሬት እንዳለው ትንሿ እህቴ ትነግረኛለች። እና በጣም ያው ትጓጓያለሽ፣ እንዲህ ባደግሽ ሰዓት መሬቱ ሳይሆን የሚያጓጓሽ አላጎት እንደዚህ ሰዎችን ትፈልጊያለሽ። ምክንያቱም እኛ የሰው ረሃብ አለብን፣ የቤተሰብ ረሃብ አለብን። ብዙዎቹ በህይወት የሉም፣ ትፈልጊያለሽ። እና በዛብህ የሚባል በዚህ አጋጣሚ ዴዶ ውስጥ አለ አባቴ አጎት እና እዛ መሄድ ፈለግኩና ከልጅቷ ጋር ተነጋገርኩ። እዛም እያለሁ ዱባይ ውስጥ እያለሁ በሻሻንም ታሳይኛለሽ አልኩኝ። መጣን። ጅማ ከደረስኩ በኋላ ምን ተፈጠረ? ልጁን ስናማክረው የልጅቷ ጓደኛ መጀመሪያ አጋሮ ትሄዳላችሁ፣ ከአጋሮ በሻሻ ትሄዳላችሁ። ስትመጡ 10 ደቂቃ 15 ደቂቃ ነው ዴዶ፣ እኔ ይዣችሁ እሄዳለሁ ይለናል። ተነስተን በጠዋት እሷም ካለችበት ትመጣና ሌላ ዘመዷን እዛው በሻሻ ታዘጋጅና አጋሮ ሄደን ከአጋሮ በሻሻ ደረስን። ልክ ደረስን። ቦታዋ ትንሽ ከተማ ነች። የአባቱ ቤት እዛ ጋር ነው፣ የዶክተር አብይ እዚህ ጋር ደግሞ የእናቱ ቤት ነው አሉን። አይ በቃ አልን። ብስኩት እዛ ጋር በጠዋት ያችን ብስኩት ቀመስን፣ ደስ አለን፣ ሻይ ጠጣን። ከዛ በኋላ ባንክ ቤት ጋር በሻሻ ቅርንጫፍ የሚል የኢትዮጵያ ንግድ ባንክ በቃ እዚህ ከፎቶ ተነስተን እንሂድ በቃ አልኳት። ከዛ አይቻልም አሉ ጥበቃዎቹ። እሺ ማናጀሩ ና ስንል ማናጀሩ ገና እንዳዩ ነው welcome አዲስ አበባዎች ምናምን አሉ። ሳሙን እንዲፎቶ ኑ አብረን ከሳቸው ጋር ተነሳ በቃ ብለን ታክሲ በቃ ይዘን ልንመለስ ማለት ጭር ያለ ነው፣ ያስፈራል። ውስጤም ጥሩ አልነበረም። በቃ
የሰማው ነገር ነበር ወይስ?
ምንም በቃ ምልሽ ካለው ከወቅታዊ ሁኔታ ጋር በቃ አይቼ እዛች ጋር ብቻ ፎቶ ተነስቼ መጥቼ ለጓደኞቼ ጉራዬን ልነፋ ማለት ነው። በዚህ ሁኔታ ውስጥ እያለን አይ ትምህርት ቤቱንም ዶክተር አብይ የተማሩበትንም ማየት አለባቸው። ያ ልጅ ይዞን ሄደ። እዛም ደርሰን ጥበቃ ጠየቅን። No፣ ዳይሬክተሩ ይጠየቁ ተባሉ። ዳይሬክተሩ፣ ምክትል ዳይሬክተሩ ፈቀዱልን። ውስጥ ገባን። ዶክተር አብይ የተቀመጡበትን ወንበር፣ እሳቸው የተማሩበት ክፍል ሁለት ሶስት ቦታ ቁጭ ብዬ ፎቶ ተነሳው። ደስ አለኝ። ልጆቹን አየው። በዚህ አጋጣሚ ከዚህ ቀደምም በራሴ ድረገጽ social media ላይ ለክብርት ቀዳማዊ እመቤት በጣም የተወደዱ በርካታ ትምህርት ቤቶችን እየገነቡ ስላሉ በዚህ አጋጣሚ እግዚአብሔር ይባርካቸው። ለእሳቸው ማስተላለፍ የምፈልገው ነገር ይህ ትምህርት ቤት እኚህን የመሰሉ ባለምጡቅ አይምሮ አይደለም ለኢትዮጵያ ለመላው አፍሪካ አስደማሚ የሆነ መሪን ያለ ኖቤል ተሸላሚ፣ ያ ትምህርት ቤት ግን አፈር ላይ ነው የሚማሩት፣ አፈር ላይ። ስለዚህ እኔ ቀድሜ ለእሳቸው አደራ ላለው፣ እንደገና ደግሞ ለተከበሩ ክቡር አቶ ሽመልስ አብዲሳ የኦሮሚያ ከንቲባ፣ እንዲሁም የአዲስ አበባ የኛ አዲስ አበባን አዲስ እያደረጉ ያሉ ምርጥ ከንቲባ ክብርት ወይዘሮ አዳነች አቤቤም በዚህ አጋጣሚ እንዲተባበሩ አደራለሁ። በዚህ አጋጣሚ የሚገርምሽ ይህን ሀሳብ አቅርቤ ፎቶውን ምኑን አሳይቼ አዋሳ የሚገኘው ሴንትራል ሆቴል five star ሆቴል በጣም እግዚአብሔር ይባርካቸው። ያኔ በኮቪድም ብዙ ነገር ሲያደርጉ ሰምተናል። የእሳቸው የሆቴሉ ማናጀር ዶክተር ፍትወልደ ሰንበትን አማክሬው የሚያስፈልገውን ነገር እኔም አሻራዬን እጥላለሁ ብሎኛል። እንዲሁም የአበሻ
አባቴ ነጫኔ።
አዎ፣ አቶ አባቴ ነጫኔ የአበሻ ማዲያ ባለቤትም ለእሳቸው share አድርጌ እሳቸውን በጣም ፈቃደኛ ሆነዋል። ስለዚህ ሌሎችም ባለሀብቶች ፈቃደኛ እንደሚሆኑ እርግጠኛ ነኝ። የእናንተ የክቡር ከንቲባዎች እጅም አሻራም የቀዳማዊ እመቤቷም አሻራ እንዲኖር በዚህ አጋጣሚ አደራ ላለው። ይህንን ይሄንን ትምህርት ቤት እንዲገነባ በወሬ ብቻ እንዳይቀር እኔም ዋጋ ከፍዬበት ነው የመጣሁት። ይሄ ማለት ምን ማለት ነው? ትምህርት ቤቱን ጎበኘን፣ ወጣን፣ ከተማሪዎቹ ጋር ሜዳ ላይ ዶክተር አብይ ውሃ የሚቀዱበት ምንጩ ጋር ቤታቸው ጋር ደረስን። ከዛ በኋላ ባልታወቀ ሁኔታ በሞተር ብስክሌት መጡ። ኮማንደር ኮማንደር የሚባሉ ሰውዬ፣ ረዥም ሰውዬ ነው።
ፖሊሶች ናቸው?
አዎ፣ የዛ አካባቢ ጣቢያ ኃላፊ። ምንድን ነው አሉ። ምንድን ነው? እኛ እንዲህ እንዲህ ነው የመጣ ነው። አንደኛ ህጉን ተከትለን ሰው እያስፈቀድን፣ የባንክ ቤት ማናጀር አስፈቅድን፣ ትምህርት ቤትም እንደዚህ አስፈቅድን አይቻልም። እሳቸው በሞተር ሄዱ፣ በእግር ታጅበን በሚሊሻዎች ተይዘን ገባን። ልጁን እስር ቤት አስገቡት፣ አብሮን ያለ ልጅ። እኔና ልጅቷን እዛ አፈር ላይ ቁጭ አልን። ረጅም ሰዓት አንዳንድ ሰዎች መጥተው ለመኑ። እዛ ድርድር ነው የያዙት። በቃ የሆነ
የተለየ እንቅስቃሴ አልነበራችሁ? የተለየ እንቅስቃሴ ነበራችሁ?
ምንም ፎቶ ከመነሳት በቃ ከፈለጋችሁ delete አድርጉት። እኔ ግን አልኩ እዛ ትምህርት ቤትም ተናግሬ ነው የመጣሁት። ይሄ ትምህርት ቤት እስካልተሰራ ድረስ፣ በደንብ እስካልተገነባ ድረስ እንቅልፌን አልተኛም። ነገር ግን ይሄንን ወስጄ እንዲህ እንዲህ ነው የማደርገው፣ ይህ ለህዝብ ነው የማሳየው፣ ለባለ ሀብቶች አሳይቼ የባለ ራዕይ ትምህርት ቤት ነው እንዲህ አፈር ላይ ሆኖ ብዬ እዛ ከአስተማሪዎች ጋር ሁሉ ስነሳ አልቅሻለሁ። በጣም ሆድ ይብስሻል። ይህን የመሰለ የዓለም ኖቤል ተሸላሚ ገብቶሻል፣ ጀግና የወጣበት ትምህርት ቤት አሁንም አፈር ነው። ስለዚህ ቀዳማዊ እመቤቷ ደግሞ በየቦታው ትምህርት ቤት እያሰሩ ነው። ስለዚህ ይህንን አደራ ለማለት ያህል ልቤ ውስጥ የተነሳሳና ይህን ባደረኩበት ኢትዮጵያዊ ነኝ፣ ይኸው ኢትዮጵያዊ ነው መታወቂያችን ብንል እሺ ደውሉ፣ ቀበሌ ደውል ተባለ። እሺ የሚደውል የለም። ይወጣሉ፣ ይገባሉ፣ ይስቁብናል። በኋላ ላይ 10 ሰዓት ተኩል አካባቢ ፖሊስ ተመደበ። በራሳችን ወጪ ትራንስፖርት ለፖሊሱም ከፍለን ጎማ ወረዳ የሚባልበት አጋሮ ፖሊስ መጣ። የማታ ማታ 11 ሰዓት ተኩል 12 ሰዓት አካባቢ መጣ። ከማል ይባላል፣ ሳጅን ነው ማዕረጉ ሳጅን እንደሆነ ሰምቻለሁ፣ ግን ኮማንደር ነው ያሉታል። ወጣት ነው። ነገር ግን በዚህ አጋጣሚ በድፍረት እናገራለሁ፣ እዛ እስረኞቹ እንደነገሩኝ ከሆነ የኦነግ ቅጥረኛ እንደሆነ ነገር ግን ለውጥ ውስጥ ወይም ብልጽግና ውስጥ እንዳለ ሆኖ የሚሰራ፣ ልክ አሁን እዚህ ዶክተር አብይን እያስቸገሩ ያሉ ገባሽ፣ ክብርት ማናቸው ክብርት ከንቲባዋን እያስቸገሩ ውስጥ ለውስጥ ያሉ ገብቶሻል። ውስጥ ለውስጥ አንድ ወንደሰን የሚባል አለ። በዚህ አጋጣሚ እግዚአብሔር ይባርከው። Social media ላይ በጣም ብዙ ሚስጥር የሚጎለጉል እና ይናገራል ብዙዎቹ እና ልክ እንደዛ አይነት ሰው ነው ይሄ ሰው። በዚህ አጋጣሚ በጥላቻ አይደለም የምገልጸው። እስር ቤት ውስጥ በፍትህ አጥተው ያለምንም ምክንያት እዛ ውስጥ የሚንከራተቱ ብዙ ብዙ ልጆች ነበሩ። በጣም ብዙ። በጣም እዛ እስር ቤት ውስጥ እንደ እንቁላል የተንከባከቡኝ፣ በጣም አዘኑ። ፖሊሶቹም ብዙዎቹ አዝነዋል በጣም። በኋላ ላይ ማታ ሲደርስ ያው እሱ መጣ። አንቺ እዚህ የምታውቂው ሰው አለ አላት። አጋሮ ነገ ጠዋት ይዘሽ ትውጪ አንቺ ሂጂ። መጀመሪያም እሷ ልታድር በቃ ትግባ ተብሏል። አለቀስኩ። አንደኛ ሀገሯ ነው፣ ሁለተኛ ማለት ሀገሯ ስልሽ እዛ ተወልዳ ያደገችበት ልምጎነት የዛው ሀገር ነች። እኛ ተወልጄ ያደግኩት አዲስ አበባ ነው። Okay። በሴት አቅም ግን ሲሚንቶ ላይ ልታድር ማለት ነው አልኩ በቃ። ከዛ እሷም ጓደኛዋ ጋር ደወለች። በኋላ በንጋታው እሷ ሄዳ ያው እነሱ መጡ። የእሷ ጓደኛው አብሮ መጣ፣ boyfriend ዷ። ይኸው ከአጋሮ ሰው ካለ ተባለ። የአጋሮ ሰው መጣ። በፍጹም አለ ሰውየው። ይወጣል፣ ይገባል፣ ይሄዳል፣ ይመጣል። ጭራሽ ያስጠራኝና ግጥም አድርጎ የሆነ ነገር ጽፈና አንተ ከፈለክ ዶክተር አብይን እዛ አዲስ አበባ ሄደህ አቅፋት ስም፣ እዚህም አቅፌ ስማለሁ፣ መብቴ ነው። ይህም ሀገሬ ነው፣ ያም ሀገሬ ነው።
ትውውቅ ነበራችሁ?
ምንም በፍጹም። በቃ እየጮኸ በቃ እንደ ይሄ ልክ ይሄ የአንዳንድ ድሮ በደርግ የምታየው ነገር አለ የሆነ አምባገነን አይነት ነገር። ስልኬ ተወስዷል። ለቤተሰብ ምን ልበል? በቃ እንዳታስቡ አንዳንድ ምንም ጉዳይ እንዳልገጠመኝ አድርጌ ቅዳሜና እሑድን አለፍኩ።
አደርክ ማለት ነው።
ታሰርኩ። ሰኞ ዕለት አቃቤ ሕጎች መጡ። ሲያዩ በጣም አዘኑ። በአስቸኳይ መውጣት አለበት። ከዛ በኋላ አይሆንም ማለት ሰውየው። አጋጣሚ ጥምቀት ነበረ። ከዛ አጠቃላይ የዛ የጎማ ወረዳ አጠቃላይ የአቃቤ ሕግ ኃላፊ መጡ፣ የምርመራ ኃላፊው መጡ። ቢሮቸው ቁጭ አደረጉኝ። በዚህ አጋጣሚ የምርመራ ኃላፊ ዋና ኢንስፔክተር ናቸው። ስማቸውን አላውቅም። እግዚአብሔር ይባርካቸው። በጣም ይቅርታ ጠይቀው ይሄማ ለሀገራችን image በጣም ጥሩ ነው፣ ነገር ግን ወቅታዊ ሁኔታዎች ባሉበት እንደው ስጋትም ስለነበረ እንደው ይቅርታ ከመቀመጫቸው ተነስተው አቃቤ ሕጉም ሳይቀሩ ባህር ዳር ዩኒቨርሲቲ የተማሩ አቃቤ ሕግ ናቸው። የዛ አጠቃላይ በጣም አዘኑ። ሁሉንም ነገር ነገርኳቸው። በአጋጣሚ አንዳንድ social media ላይ ምናምን ድራማዎችንም እንዳዩ ነገሩኝ። አንተ ፕሮቴስታንት ከሆንክ ማንን ታውቃለህ አሉኝ። ፓስተር ጻድቁ አብዶ እዛ ሀገር ሄደው ትምህርት ኮርስ እንደሰጡ ነገሩኝ። ደስ አለኝ። ሙስሊም የዚህ ሳጅን ከማል የሚባለው የጣቢያው ኃላፊ በጣም የምትገርም ዘይነባ የምትባል ዋና ሳጅን ነበረች። እሷንም በጣም ነው የማመሰግነው። ብዙዎቹ አልቅሰዋል። 2 ቀን ማደሬ ብቻ አይደለም፣ ይቅርታ ተጠይቄ እንደወጣ ከተደረግኩ በኋላ መጣ ይሄ ከማል የሚባል ጥምቀት ነው።
ኮማንደሩ ማለት ነው።
አዎ፣ ኮማንደር አይደለም ግን ሳጅን ይሉታል።
ይጠሩታል እንደዛ እያሉ።
ብዙ ታሪክም ውስጥ ሰምቼ ወጣሁ ማለት ነው። እዚህም information ሰጥቻለሁ። ከዛ በኋላ መጣ በመኪና፣ እንደውም ዶልፊን መኪና ሁሉ ገዝተው እንደሰጡት፣ እንግዲህ አንድ ተራ ሳጅን ዶልፊን መኪና ሊኖረው ማለት ነው። የጣቢያ ኃላፊ ነው እና ከዚህ ቀደም ልክ መከላከያዎችን እንዲሁ እንዳስጨርሷቸው እንደዚህ አይነት ስራ እንደሚሰራ ከሆነ ጋር ይሄን ደርሼበት information ሰጥቻለሁ። ከዛ በዛ አጋጣሚ በጣም የሚገርምሽ ነገር፣ በጣም የዘገነነኝ ነገር ህዝብ ጥምቀት እያለፈ ነው። እንግዲህ እንኳን አይደለም አጋሮ አዲስ አበባ ውስጥ ዶክተር አብይን መንገድ ላይ የሆነ ነገር እንደው በ social media በውስጥ ለውስጥ በ fake account ካልሰደብሽ በስተቀር በግልጽ የሚናገር ማንም የለም። ገብቶሻል? ይሄ ሰውዬ እየጮኸ ስማ ዶክተር አብይን ከፈለግ ዘይር አታውቅም እንደ አቅፋለሁ፣ እዚህም አቅፋለሁ፣ እዛም አቅፋለሁ። ነፍስ አላጠፋውም። የሀገሬን ባለራዕይ መሪ ስለምወድ እዚህ መጥቻለሁ። የመጣሁትም ደግሞ ለዓላማ ነው። ዓላማውም ደግሞ ያየሁትን እሳቸው የተማሩበትን ትምህርት ቤት ነገር አሰርቼ ወይም ህዝብ አስተባብሬ የሆነ ደረጃ ላይ ደርሼ ያኔ ታፍራል። ከኔ መልስ አትስጠኝ ምናምን ሄድና እዛ ዶክተር አብይን እቀፍ አቅፋለሁ። ከዛ ጥምቀት የሚሄዱ ሰዎች ምናምን በጣም ተናደዱ፣ ወደ እኔ መጡ። ከዛ በአጋጣሚ መንፈሳዊ ፊልም ላይ የሚያውቁኝ ምንድን ነው ቤተሰብ ጠሩ ምናምን፣ እኛም ኃላፊነት ነው። ከዛ በኋላ ዘመድ በዛ፣ በቃ የሚያውቁኝ ሰዎች መጡ፣ ምግብ ይዘው መጡ። እዛ አካባቢ የሚታወቁ የባሰ ሰውየው ተናደደ። ከዛ ከአቃቤ ሕጉ ጋር በቃ መገለማመጥ ሆነ። Okay ስልካቸው እንዳለ ጠቅላላ ታሰረ፣ ይሂድ እንዳይሰጠው ተባለ። ከዛ የልጅቷ ስልክ ሲሰጥ ቶሎ ብዬ ወደ እህቴ ጋር የእሷ ስልክ እንትን አልተባለም ነበር፣ send አደረግኩት ማለት ነው። ከዛ በኋላ እንደገና ድጋሚ በንጋታውም ስንመጣ በፍጹም ከአቅሜ በላይ ሲሆን ወደ አዲስ አበባ ወደሚመለከተው አካል የቲቪ ጋዜጠኛ በዚህ አጋጣሚ ጥላሁን ካሳ እግዚአብሔር ይባርከው እና ሌሎችም ሰዎች ይህን ጉዳይ ላይ ድረስ አደረሱ። ለኦሮሚያ ፖሊስ ኮሚሽነርም ተነገረ፣ ኮማንደሮች ለነዚህ ለፌዴራል ፖሊስ ተነገረ። ከዛ ያለሁበት ሆቴል ድረስ መጥተው የእኔ ስልክና ስልክ ሁለት ስልክ ነበር ያስኩት። እንደገና ደግሞ መታወቂያዬ እኔ ወደ ጅማ ሳልሄድ ወደ አጋሮ ጎማ ወረዳ ሳልሄድ በፌዴራል ታጅቦ እንደገና ስልክ የተሰጠኝ ይቅርታ ተጠይቄ penalty እንኳን ሳልከፍል በክብር ያው በመጣሁበት አይሮፕላን ሰኞ መመለስ ሲኖርብኝ አርብ እንደውም ኳስ ነበር። በዛ አጋጣሚ የጅማ አባጅፋርና ቡና ኳስ ይጫወቱ ነበር።
የኳስ ደጋፊ ነህ?
የቡና ደጋፊ ነኝ ከሀገር ውስጥ፣ ከውጭ ደግሞ የማንቸስተር እና በዚህ አጋጣሚ ኳስም አይቼ ቡናም አሸንፎ ደስ ብሎኝ አንድም ጥላቻ ሳይኖርብኝ በጣም ደስ ብሎኝ በገጠመኝ አጋጣሚ በማላቀው አገር የባለ ራዕዩ ትምህርት ቤት እኔ ለእስር የተዳረኩበት ሲሚንቶ ላይ ያደርኩበትን በዚህ አጋጣሚ ደግሜ ለቀዳማዊ እመቤት ዝናሽ ታያቸው እንዲሁም ለክቡር ከንቲባ ለኦሮሚያ ፕሬዚዳንት አቶ ሽመልስ አብዲሳ እንዲሁም ለከተማችን ምርጥ ከንቲባ አዳነች አቤቤ ደግሜ አደራ እላለሁ። በዚህ አጋጣሚ ደግሜ እንደገና አቶ አባቴነህንም ዶክተር ፍትህንም የሴንትራል ሆቴል ባለቤትና የአበሻ ማደያ ባለቤቶችን አመሰግናለሁ። አበረታተውኛል። ሌሎችም ባለሀብቶች በዚህ አጋጣሚ የምትሰሙ በየትኛውም ክልል ያላችሁ ይህንን ትምህርት ቤት ቶሎ ተሰርቶ ተገንብቶ አሻራችሁን እንድታሳርፉ አደራ እላለሁ።
እሺ፣ በጣም ጥሩ። አሁን ላይ ያለውን ሀገራዊ ሁኔታ እንዴት ትመለከተዋለህ? ኢትዮጵያ ከቀናታት በፊት የአባይ ግድብ የሁለተኛው ዙር የውሃ ሙሌት አካሂዳለች። እንዲሁም የኢትዮጵያ መከላከያ ሰራዊት የተኩስ አቁም አዋጅ አውጇል። እነዚህ እንዴት ትመለከታቸዋለህ?
ይሄ እንግዲህ ቅድም እንዳልኩሽ ሁሌም እንደምናገረው መሪው ባለ ራዕይ ነው። ስለዚህ የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የትግራይ ጊዜያዊ ሪፐብሊክ ወይም ጊዜያዊ ፕሬዚዳንት ዶክተር አብርሃም ይህን ጉዳይ ተመካክረው ህዝብ እንዳያልቅ ነው ያደረጉት። አሁን የምትሰሚው ነገር ጆሮ ጭው የሚያሳይ ነገር አለ። እሱም እንግዲህ እግዚአብሔር በአስቸኳይ መፍትሄ ይሰጣል ብዬ አስባለሁ። ምክንያቱም እግዚአብሔር ከባለ ራዕይ ጋር አብሮ ስለሚሰራ ይሄ በድፍረት ነው የምናገረው። ሃይማኖት ወይም ሃይማኖታዊ ነገር የሆነ ነገር ለማንጸባረቅ አይደለም።
ያው ግን ከዚህ ጋር በተያያዘ የተለያዩ የሚዲያ አካላት በእናንተም ሃይማኖት ደግሞ ዘማሪዎች የተለያዩ ሀሳብ እየሰጡ ነው ያሉት። ይህንንም አጠቃላይ ማብራሪያ ብትሰጠን።
ምንድን ነው መሰለሽ፣ ብዙ ጊዜ እንደዚህ ይባላል። አሁን ለምሳሌ ቅድምም ተናግሬያለሁ። በጣም የምወደው የማከብረው ዲያቆን ዳንኤል ክብረት ወደ ቤተ መንግስት ወይም ደግሞ በጠቅላይ ሚኒስትሩ በተደረገለት ጥሪ ወይም ግል ተወዳዳሪ ሆነው እንግዲህ በብዙ ነጥብ አሸንፏል። የሃይማኖት ሰዎች፣ የባለ ሀብቶች ገብቶሻል፣ ወደዚህ ነገር ሲገቡ አገር በሰላም ትመራለች ብዬ አስባለሁ። ለምን? የሃይማኖት ሰዎች እምነቱ ይይዛቸዋል፣ መንፈስ ቅዱስ ይወቅሳቸዋል በሁሉም ስፍራ። እንደገና ደግሞ ባለሀብቶችን ደግሞ ስታይ፣ የተማሩ ሚኒስትሮችን ስታይ፣ ከፕሬዚዳንት ሳህለወርቅ ጀምረሽ እነ ክብርት ሙፈሪያት፣ ጀግና ጀግና የሆኑ እነ መቅደስ፣ ሚኒስተር መቅደስ አይደል፣ መንገድ ትራንስፖርት ሚኒስትሩ፣ እነሱ ክብርት ከንቲባዋ አዳነች፣ በቃ በርካታ ሴቶች፣ አይሻ፣ የተለያዩ ብዙዎቹ በጣም ቆራጦች፣ በጣም ጀግናዎች። እኔ ከዚህ በፊት ከ2 ዓመት በፊት ይመስለኛል የኔታ ላይ እንደዚሁ ተናግሬ ነበር። ሁለት ሶስት ሰው ቢያገኙ ጠቅላይ ሚኒስትሩ፣ አሁን ሰው ስላገኙ በደንብ ሀገር ምን እየሆነች ነው? እየለማች እያደገች፣ አትሞሉም ግድቡን ሲባል እየተሞላ፣ ምርጫ የሚሳተፍ የለም ሲባል ህዝቡ ተትረፍርፎ ከሰዓት ጭማሪ ጋር በጣም ድንቅ የሆነች፣ በዚህ አጋጣሚ ክብርት ወይዘሪት ብርቱካን ሶሊያና በጣም የሚደነቁ የሴት ጀግናዎች ዋጋ ከፍለው፣ ይሄ ማለት ምንድን ነው መሰለሽ፣ አገርን ጠቅላይ ሚኒስትሩን ብቻ መደገፍ አገርን መደገፍ ነው። ገብቶሻል? አሁን ጠቅላይ ሚኒስትር የሀገሩ መሪ ሆኖ እግዚአብሔር ባለራዕይ አድርጎ አስቀምጧቸዋል። ስለዚህ አባይም ደግሞ ማንም አይሞላም ቢል ይሞላል። ለዚህ ነው አሁን 360 መረጃ እንደገና ደግሞ ምንም አይተነው ማናቅ በመዝሙሩ ብዙ የበረታን የተጽናናን ደረጀ ከበደ የሚባል ከእነሱ ጋር ተዋቅረው አገር አፍራሾች ናቸው።
ብዙ መግለጫዎችን አውጥተው ነበር እነሱ ጠቅላይ ሚኒስቴሩ የሚተቹ።
እጅግ በጣም በብዙ ሲሟርቱ ነበር። እነዚህ ሰዎች ትላንትና በ TPLF የደረሰባቸውን ነገር እኮ ብዙ የሚያውቁ ናቸው። ነገር ግን ገና ለገና ስልጣን አላገኘንም ብለው ነው ጠቅላይ ሚኒስትሩን የሚሳደቡት፣ አገርም እየተሳደቡ ያሉት፣ አገር ፈርሳለች የሚሉት። በዚህ አጋጣሚ በጣም የሚገርመኝ ነገር ምን እንደሆነ ታውቂያለሽ? አሉላ የሚባልም አለ። ለምሳሌ አገር ፈርሳለች፣ እነሱ አገር ፈርሳለች የሚሉት ከምኑ ጋር እንደሆነ ታውቂያለሽ? በተለይ እቺ ጥቅምት 24 እርግጠኛ ነበሩ መከላከያን ጨርሰው ከዛ በኋላ ወደዚህ ባሉት መሳሪያዎች እንደ ትላንቱ የሚያሳቅቅ life ሊኖሩ አስበው ነበር። እኔ እኮ በአንድ ወቅት እንደ ወደኋላ ከመለስሽኝ ኢህአዴግ 83 ሲገባ 84 አካባቢ ቤታችን ጉድጓድ ሁሉ ተቆፍሯል።
ምሽግ ማለት ነው
በሚባል ገብቶሻል። እነዛን ነገሮች ሁሉ አትቆፍሪም፣ እንትን አትይም። ምክንያቱም ወንድሜ መከላከያ ስለነበረ ወታደር ስለነበረ እና ወታደር መነካት መደፈርም የለበትም፣ ክብር መሰጠት አለበት። በዚህ አጋጣሚ ማን ነው ሙስሊም ልጅ social media ላይ በተለይ ለመከላከያ ክብር እንድንሰጥ በጣም ሲናገር ነበር። እግዚአብሔር ይባርከው። በጣም ብዙዎቹ አላሩሲ፣ በዚህ አጋጣሚ እሱን በመምረጥ በጣም ደስተኛ ነኝ በአዲስ ከተማ ክፍለ ከተማ እና እኔ አዲስ ከተማ ብቻ አልነበረም ብልጽግና እንዲመረጥ በአጋጣሚ በደንብ እንትን ስል የነበረው ጉለሌም በየቦታው በደንብ ያኔ ታስታውሺ እንደሆነ አሜሪካ መግለጫ ወጥታ ነበር። መግለጫ ስታወጣ ባነሩ አለ፣ ቅድም ሰጥቼሻለሁ።
ብዙዎችን ያነጋገረ ነው። ስለሱም ብትነን ደስ ይለናል። ምክንያቱም ኢትዮጵያ ትፈርሳለች የሚሉ ብዙ ሰዎች አሉ። ስለዚህ ይዘህ የወጣኸው ባነር ክርስቲያን ቤተክርስቲያን አይፈርስም፣ መስጊድ አይፈርስም፣ አፍራሾች ይፈርሳሉ ስትል ነበርና
እውነት ነው ይሄንን ባልኩበት ነው እንግዲህ ከዚህ በኋላ በውስጥ ቅድም እንዳየሽው እኔ የኦሮሞ ተወላጅ ነኝ፣ አንተ ስለ እንደዚያ አገባህም በተለያየ መንገድ እንደነ ከሌ ትሞታለህ፣ እንደነ ከሌ ትደፋለህ ምናምን ብሎኛል። ግን እኔ ያለ እግዚአብሔር ፈቃድ ይችንም ታህል እንቅፋትም አይነካም። እግዚአብሔር ከፈቀደ አሁንም ብሞት ችግር የለብኝም። ምክንያቱም አገሬ ለምታ አይቻለሁ፣ እውነተኛ ነገር አይቻለሁ፣ ደስ የሚል ነገር፣ ይሄ በአይን የሚታይ ነገር፣ መስቀል አደባባይ የተሰራውን ነገር አይተሻል፣ ገብቶሻል። ወሬና አቧራ ይዘው ሲወጡ ባለራእዩ ወይም የባለራእዩ አጋዦች ግን ድምቀትን ያሳዩ አይተሻል። ውጭ ሀገር እኮ ነው ይመስለው የናፈቅነውን ነገር በሙሉ ሀገራችን ላይ እያየን መቼ በዚህ 3 ዓመት ውስጥ ምንም ይሄ ምንም እንትንነት አይደለም። ቅድም እንዳየሽው አሽቃባጭ ነህ ምናምን የሚሉትም አሁንም በደንብ አድርጌ ነው ማሽቃብጠው። ለምሳሌ ግብፅ እየከፈለቻቸው 360 መረጃ አሁን እነዚህ ሰዎች ይሄ ማነው ሀብታሙ ኤርሚያስ፣ ደረጀ ከበደ እና አሉላ።
ደረጀ ከበደ ማለት ዘማሪው።
አዎ እኔ ብዙ በመዝሙሩ ዛሬም መዝሙሩ እሰማለሁ ደስ ይለኛል። ግን የሆነ አጋንንት የገባበት ሰው ነው ለእኔ እነዚህም ጨምሮ።
ብዙ የእምነቱን ተከታይ ግራ አጋብቶ ነበር እሱ መግለጫ ከወጣ በኋላ።
አሁንም ግራ እያጋባ አሁንም ግራ ምንም የማውቀው ነገር የለም።
እስቲ ስለ እሱ የምታውቀው ነገር ካለ?
የማውቀው ነገር ቢኖር ከተለያዩ ሴቶች ልጅ መውለዱ ነው። በወቅቱ ደግሞ ቤተክርስቲያን ታግዳለች። እንደ ዛሬ መረን አልነበረም በወቅቱ። ከዚህ የተነሳ ነው ሀገር ጥሎ ጠፍቶ ጠቅላላ ከማንኛውም ቤተክርስቲያን ጋር contact የለውም። ከነጮች ጋር ነው contact እንዳለው የምሰማው። ስለምኑም አላውቅም። ዛሬም መዝሙሩን በደንብ እሰማለሁ ደስ ብሎኝ፣ ምክንያቱም የእግዚአብሔር ቃል ስለሆነ ገብቶሻል። ነገር ግን እንዲህ ማድረግ እንዲህ አይነት ነውር ያለባቸው ሰዎች የተከበሩ ቀዳማዊ እመቤት ዝናሽ ታያቸውን የመሰለ ውብ ሚስትና ልጆች እንደገና ማደገው የሚያሳድጉ ለሀገርም ደግሞ ብርቅዬ የሆኑ ኖቤል ተሸላሚን በየጊዜው ግድቡን እንደሸጡ ምን እንዳሉ አሁን አይተሽዋል። አሁን ጌታቸው ረዳ የሚባለው ምን እንደሚመስል እነሱ አንድ ላይ ተረጂዎች ናቸው። አሁን እነዚህ ግብፅ ትረዳቸዋለች ኃይለኛ። ከዚህ በፊትም እኮ ግብፅ በተለያየ ጊዜ ነፍስ ሲያጋድሉ አልነበረም። ግን ባለራዕይ ስለሆነ መሪው አስቀድሞ በሽብር ተሰየሙ ወይም ደግሞ አዋጅ ወጣ። ከዛ በኋላ ቀንሷል እኮ ሞት። ገብቶሻል። ይሄንን የትኛውም ዓለም ስለማይስማማበት መንግስትም እንደ መንግስት እርምጃ መውሰድ ስለሚችል በኦሮሚያ በይ በአማራ ክልል በይ ያ ሁሉ ነፍስ ሲጠፋ እነዚህ ግን ያጨበጭባሉ። እነዚህ ግን አሉላን የተሻለ ኢትዮጵያ የምትባል ፈርሳለች አላስቀድም። ይሄ ማለት ምን ማለት ነው? የተጠና ነገር እኮ ነው። Already መከላከያዎች ይሞታሉ፣ ያልቃሉ። እነሱ እንደገና መልሰው ቤተ መንግስት ይገባሉ። ይሄን ስላለ ኢትዮጵያ አትፈርስም፣ መስጊዶችም አይፈርሱ። አይተሻል። በሻሸመኔ ብትይ፣ በአማራው ክልል ብትይ በጣም ብዙ ቦታ የገደሏቸው ነፍስ ያጠፉት ይሄ ሌላ እኮ አይደለም፣ አባይን ለማስቆም። እግዚአብሔር ይመስገን አባይ ደግሞ እንደገና ሁለተኛው ግድብ እየተሞላ ነው። በቃ already ሁሉ ነገር አልቋል። የማንም ተረጂ ደግሞ ኢትዮጵያ አትሆንም። እንዲህ አይነት ባለራዕይ መሪ ይዛ ኢትዮጵያ ተረጂ አትሆንም። ስለዚህ ኢትዮጵያ አትፈርስም ያልኩት ከዛ አኳያ ያንን banner ይዤ ወጥቼ ልነግርሽ አልችልም። ክርስቲያን ቲዩብ ራሱ እግዚአብሔር ይባርካቸው በሚገርም ሁኔታ ለጥፈውት ነበር። አንዳንዱ ብዙ የሚለው ነገር አለ፣ ግን ይበል ማንም ምንም ቢል እኔ አሁንም እስከ መጨረሻው ድረስ ባለራዕዩ እግዚአብሔር እድሜ እስከሰጣቸው ድረስ አብሬ እስካለው ድረስ ከዚህ በኋላ ብሞትም አይቆጨኝም። ይሄ ነው እንግዲህ። ስለዚህ አገር ለነ አሉላ ለነ ኤርሚያስ ለነ ማን ነው ደግሞ አንደኛውን አግዥኝ እስኪ።
ደረጀ ከበደ።
አይደለም፣ ሌላ ደግሞ አለ አብሮት ሴትም አለች እኮ።
360 ላይ የሚሰሩ።
አዎ ሀብታሙ፣ አንድ ደግሞ ሌላም ሴት አለች። መረኖች ናቸው እነሱ። እነሱ ንስሐ መግባት ነው ያለባቸው። ኢትዮጵያ አትፈርስም። እነሱ እዛ የዶላር እየለቃቀሙ ከአረብ ከግብፅና ከተለያየ ነገር ገንዘብ እየተቀበሉ TPLF ከዚህ በፊት ባገኟቸው በበለጸጉባቸው ነገሮች እነሱን support እያደረጉ አገር ትፈርሳለች ሲሉ እኔም አይኔ እያየ ቤተክርስቲያን ትፈርሳለች ሲሉ፣ መስጊድ ይፈርሳል ሲሉ፣ አገር ትፈርሳለች ሲሉ፣ አዎ ኢትዮጵያ አትፈርስም አሁንም እላለሁ።
በጣም ጥሩ ጥሩ ቆይታ እያደረግን ነው። አርቲስት ዳዊት፣ ወደ መጨረሻዎቹ እየተጠጋን ነው። የምትጠላው ባይሆን ብለህ የምትለው ነገር አለ?
ሰው ክፉ ባይሆን፣ በተለይ በተለይ ቤተሰብ በትዳር ላይ ጣልቃ የሚገቡ ሰዎች ንስሐ ቢገቡ ራሳቸውን ዞር ብለው ቢያዩ ብዬ እላለሁ። ትልቁ ጥላቻዬ በቤተሰብ በትዳር ላይ አይተሽ እንደሆነ በጣም በአሁኑ ሰዓት ብዙ ትዳር እየፈረሰ ያለው በቤተሰብ። እንደውም አንድ ታሪክ ቅድም ስነግርሽ ነበር። አንድ እናት የድሮ ታሪክ ነው፣ እውነተኛ ታሪክ ነው። ስማቸውን አልጠራም። ሴትዮ አሉ በህይወት። ከሰራተኛቸው ጋር ባል ብዙ ልጆች እኮ አሏቸው። እጅግ በጣም ከማታምር ሰራተኛቸው ጋር በመልክ ነው የምልሽ አብረው ተኝተው ሚስት ከፍተው ሲያዩ ያዩዋቸዋል። Sorry ብለው በር ዘጓል። በጣም ነው የገረመኝ። ከዛስ ያቺ ሰራተኛ ሴትዮዋ በማያውቁት ሁኔታ እስከሳቸው እንዳልወለደች አድርጋ አምጥታ ሰጠቻቸው። ከልጆቻቸው ጋር አሳደጓት። ኩየራ የሚባል ቦታ ወስደው በእንትን ምንድን ነው አዳሪ ትምህርት ቤት አስገቧት። በአመት ስላዘኑ ሄዱ። ሰውየው ሞቱ። ካደገች በኋላ ነው የምነግርሽ። እንደው ለሌሎች አሁን የምጠላው ነገር ውስጥ የሚገቡ ሰዎች እጃቸውን እንዲሰበስቡ ነውረኞች እንደሆኑ እንዲገባቸው። ምክንያቱም የብዙ ትዳር መፍረስ ምክንያት ቤተሰብ ነው ለማለት ያህል ነው። እና ሴቶችም ወንዱም ይሄ ሁለቱንም ያካትታል by the way። እና ያቺ ልጅ እዛ ወስዶ አስተምረዋት በአመቱ ተንሰፈሰፉና ሄደው ሲጠይቋት ተደሰተች። ዛሬ senior እንትን ነች አሉ። እንደውም በጣም ኢትዮጵያ አየር መንገድ ውስጥ በጣም የምትገርም ሆስተስ፣ በጣም አለቃ ሆና የምታገለግል እናቷን የምትረዳ ሆናለች። ወላጅ እናቷ ግን በህይወት የለችም። ያቺ ሰራተኛ አብራ ነው እንትን ያደረገችው ማለት ነው። ሰውየውም በህይወት የሉም። ሴትየዋና ልጆቻቸው የልጆቻቸው ሁሉ አሉ እስካሁን። ምን ልልሽ ብዬ ነው፣ ግፈኝነት ነው በትዳርና በሰው ህይወት ውስጥ ይሄ ክፉ ሰዎች ይህን ነገር ባያደርጉ ይሄ ያስጠላኛል። በዚህ ይሄ በጣም ትልቅ ጥላቻ አለኝ በሰው life ውስጥ፣ በወንዱም በሴቱም ትዳር ውስጥ የሚገቡ ሰዎች እግዚአብሔር ምሕረት ያድርግላቸው ነው ምጠላው ይሄንን ነው።
አርቲስት ዳዊት ወልደ ዮሐንስ፣ ውድ ጊዜህን ሰጥተን ስቱዲዮ ድረስ መጥተህ ቆንጆ ቆይታ ስለነበረን እጅግ አድርገን እናመሰግናለን። በቀጣይ በሌላ ሀሳብ እንደምንገናኝ ተስፋ እናደርጋለን። ውድ የሃርመኒ ቤተሰቦች፣ ቆንጆ ቆይታ እንደነበረን ተስፋ እናደርጋለን። የዛሬው መልእክታችን ቤተክርስቲያን አትፈርስም፣ መስጊድ አትፈርስም፣ ኢትዮጵያ አትፈርስም፣ አፍራሾቿ ግን ለዘላለም ይፈርሳሉ የሚለው መሪ ቃላችን ነው። በቀጣይ በሌላ እንግዳ እስክንገናኝ ድረስ ቸር ቆዩ።